ሪስ ጀምስ ከሳምንቱ የፕሪሚየር ሊግ ጨዋታ ውጪ መሆኑን ተናግረዋል። ይሄ ለቼልሲ ደጋፊዎች ጥሩ ዜና አይደለም። የትኛውም ተጫዋች ሲጎዳ ጥሩ ዜና አይደለም። ግን ደግሞ እንደ ሪስ ጀምስ ያለ ተጽዕኖ ከፍ ያለ ተጫዋች ሲጎዳ ይበልጥ ያሳስባል አይደለም? የሆነ ተጫዋች ቢጎዳ በዚህ ልንተካው እንችላለን ትላለህ። ግን ደግሞ እንደ ሪስ ጀምስ አይነት ትልቅ ተጫዋች ሲጎዳ ጉዳቱ ከፍ ስለሚል ማለት ነው። በእግር ኳስ ሕይወቱ 20ኛ ሆኖ ጉዳቱ ተመዝግቧል። ገና በ20ዎቹ መጀመሪያ እድሜው ላይ የሚገኝ ተጫዋች ነው። መዳረሻው ሪያል ማድሪድ እና ባርሴሎና ይሆናል በሚል ሲገመት የነበረ ነው። ግን ጉዳት ከዛ ሊያስቀረው ይመስላል። ከረዥም ጉዳት በኋላ ተመልሶ አራት ጨዋታዎችን አድርጎ ነበረ። ትንሽ ነገር ተሰምቶታል ብለዋል አሰልጣኙ። ምንም አይነት አደጋ ወይም risk ላለመውሰድ ነው ይህንን ተጫዋች ከዚህ ሳምንት ውጭ ያደረጉት። ግን ጉዳቱ መመለሱና እንደዚህ አይነት ስሜት መሰማቱ ከረዥም ጊዜ በኋላ የተመለሰ ተጫዋች ስለሆነ ምናልባት ከፍ ያለ ነገር ሊሆን ይችላል። የጡንቻ መሳሳብ ጉዳት ነው ተብሏል። ሪስ ጀምስ 162 ጨዋታዎችን ያደረገው 129 ጨዋታዎች አምልጠውታል በጉዳት ምክንያት። እነዚህ ጨዋታዎች ላይ ነው አሁን የሚደምረው ማለት ነው። ለቼልሲ ጥሩ ዜና አይደለም። ምናልባት ሌላ የረዥም ጊዜ አማራጭ ሊወስድ ይችላል። ቼልሲ በእርግጥ በርካታ ተጫዋቾች ያሉት ክለብ ነው። ማሬስካ የቀድሞ ክለባቸውን ነው በዚህ ሳምንት የሚገጥሙት ሌስተር ሲቲን። ሌስተር ሲቲ ደግሞ ያንን አስደናቂ ድል ፈጽሞ የፕሪሚየር ሊጉን ዋንጫ ከወሰደ በኋላ እንደሚታወሰው ከ2 ዓመት በፊት ወደ ሻምፒዮንሺፕ ሁሉ ወርዶ ነበረ። በዚህ ዓመት ነው ተመልሶ ወደ እንግሊዝ ፕሪሚየር ሊግ የመጣው። ወደ እንግሊዝ ፕሪሚየር ሊግ ሲመጣ ያሰለጠኑትን ክለብ ይገጥማሉ። ክረምት ላይ ነው ቼልሲን የተረከቡት። መልሰው ይገጥሙታል። ጨዋታው ደግሞ የሚደረገው በኪንግ ፓወር ነው። ከ11 ጨዋታዎች ቼልሲ በኢንዞ ማሬስካ ስር አምስት ጨዋታዎችን አሸንፎ አራቱን በአቻ ውጤት አጠናቆ ሁለት ጨዋታዎችን ተሸንፏል። ይህ ጨዋታ ይጠበቃል። በተለይ ለቼልሲ ወሳኝ ነው። ሊቨርፑል ሪያን ሼርኪን ለማስፈረም ጥረት ጀምሯል የሚል መረጃ ወጥቷል። ከእርሱ ወኪሎች ጋር ስለ ዝውውር ጉዳይ ለመነጋገር የመጀመሪያውን step መሄዱን ነው መረጃዎች የሚጠቁሙት። ጥር ላይ ማስፈረም ይፈልጋል ተብሏል። ይህንን ተጫዋች የማግኘት እድል አለው። ሬዲዮ ሞንቴ ካርሎ ነው መረጃውን ይዞ የወጣው። ከዚሁ ከሪያን ሼርኪን በተመለከተ ፉትቦል ኢታሊያ አንድ መረጃ ይዞ ወጥቷል። ይህ የፈረንሳይ ከ21 ዓመት በታች ተጫዋች ለጣሊያን ብሔራዊ ቡድን እንዲጫወት የጣሊያን እግር ኳስ ፌዴሬሽን ይፈልጋል የሚል መረጃ ነው የወጣው። ይፈልጋል ብቻ ሳይሆን ፈረንሳይንም አናግረዋል። የጣሊያን እግር ኳስ ማህበር ሰዎች የ21 ዓመት ተፈላጊ ተጫዋች ነው፣ ግን ደግሞ ከ16 ዓመቱ ጀምሮ ለሊዮን ሲጫወት ስለነበረም በርካታ ጨዋታዎችን ያደረገው ወጣት ሆኖ ልምድ ያለው ተጫዋች ነው። 152 ጨዋታዎችን አድርጓል። 123ቱን ደግሞ በሊግ ደረጃ በፈረንሳይ ሊግ አንድ ነው የተጫወተው። የዘር ሀረጉ ወይም የቤተሰቦቹ የዘር ሀረግ ከአልጄሪያ የሚመዘዝ ቢሆንም ግን በአያቱ በኩል የጣሊያን የዘር ሀረግ አለው በሚል ያንን ተመልክተው ነው ይህ ተጫዋች ለጣሊያን እንዲጫወት የሚፈልጉት የሚል መረጃ ነው የወጣው። ለፈረንሳይ ከ21 ዓመት በታች ብሔራዊ ቡድን በርካታ ጨዋታዎችን አድርጓል። ጎሎችንም አስቆጥሯል። ከምንም በላይ ደግሞ የፈረንሳይ ኦሎምፒክ ቡድን ባለፈው ሁለተኛ ደረጃን ይዞ ሲያጠናቀቅ ሁሉንም ጨዋታዎች አድርጓል። በቴሪ ዳንኤል ኦንሪ ሲመራ እንደነበረ የሚታወስ ነውና እዛ ቡድን ውስጥ ወሳኝ ከነበሩ ተጫዋቾች መካከል አንደኛው ነው። ያው ስፔን ስለሆነች ብቻ ነው ብሔራዊ ቡድኑ የተሸነፈው። በጣም ጠንካራ ስብስብ ስለነበረ የስፔን ብሔራዊ ቡድን ሁለተኛ ደረጃን ይዞ አጠናቋል። የብር ሜዳሊያ ወስዷል። ሁሉም ጨዋታዎች ላይ የተሳተፈ ተጫዋች ነው። ግን ለዋናው ብሔራዊ ቡድን ስላልተጫወተ ለሌላ ብሔራዊ ቡድን መጫወት ይችላል። ይህንን ተጠቅመው ጣሊያኖች መውሰድ ይፈልጋሉ የሚል መረጃ ነው የወጣው። ፓትሪክ ቪዬራ ጄኖዋን በአሰልጣኝነት ከተረከበ በኋላ የመጀመሪያ ልምምድ አድርጓል። ዋናው ጉዳይ እሱ አይደለም። አስገራሚውም ጉዳይ ጄላርዲኖ ከመሰናበታቸው በፊት የቀድሞ አሰልጣኝ ባሎቴሊን አስፈርመውት ነበረ። ወደ ጣሊያን ተመልሶ ይህ የቀድሞ ነውጠኛ ተጫዋች በጣሊያን ሴሪያ እየተጫወተ ነው የሚገኘው። ባሎቴሊ ደግሞ በኒስ እያለ ከቪዬራ ጋር አብሮ ሰርቷል። ቪዬራ አሰልጣኝ ሆኖ ማለት ነው። ስለማይስማሙ 2019 ላይ ተለያይተው ነበረ። ከተለያዩም በኋላ ሁለቱም በተለያየ መንገድ አስተያየቶችን ሲሰጡ ነበረ። መጥፎ አስተያየቶችን፣ አሉታዊ አስተያየቶችን ስለ ተቃራኒ ማለት ነው። ቪዬራ ከእሱ ጋር መስራት በጣም አስቸጋሪ እንደሆነ፣ professional ተጫዋች እንዳልሆነ ነው የተናገረው። ባሎቴሊ ደግሞ እሱ ባይሆን ኖሮ ከኒስ ጋር አልለያይም ነበር የሚል አስተያየት ሰጥቷል። እና እነዚህ ሁለት ሰዎች በድጋሚ በጄኖዋ፣ አይገርምም? ከሳምንታት በፊት ነው የፈረመው ለጄኖዋ ባሎቴሊ። አሰልጣኙ ሲያሰናብቱ የጄኖዋ ምርጫ የሆነው ደግሞ ፓትሪክ ቪዬራ ነው፣ የቀድሞ የአርሰናል legend ማለት ነው። ስለዚህ አብረው እንዴት ይሰራሉ የሚለው ይጠበቃል። ያው professional ኦች ስለሆኑ ነገሮችን አቻችለው ሊሄዱ የሚችሉበት እድል ይኖራል። ጄኖዋ ግን 17ኛ ደረጃ ላይ ነው የሚገኘው። ከወራጅ ቀጠና የአንድ ነጥብና አንድ ደረጃ ከፍታ ብቻ ነው ያለው። ስለዚህ ይህንን ክለብ ከወራጅ ቀጠና በደንብ እንዲርቅ ማድረግ ይኖርበታል ፓትሪክ ቪዬራ። በመጨረሻም ቶተናም በዚህ ሳምንት ተጠባቂ ጨዋታ አለው ከማንቸስተር ሲቲ ጋር፣ ቅዳሜ ዕለት የሚደረግ ጨዋታ ነው። 2 ሰዓት ከ30 ምሽት ኢቲሃድ ላይ ይደረጋል። ይህ ጨዋታ ወሳኝ ሁለት ተጫዋቾች ላይኖሩ ይችላሉ የሚል መረጃ ስካይ ስፖርት ይዞ ወጥቷል። የአንደኛው ሁለቱ የመሀል ተከላካዮች ናቸው፣ በጣም አስፈላጊ ናቸው ለቶተናም አጫወት። ሁለቱ የመሀል ተከላካዮች በጣም አስፈላጊ፣ ፈጣን ኳስ መጫወት የሚችሉ በጣም ግሩም ተጫዋቾች ናቸውና የቫንዴቪን አለመኖሩ ተረጋግጧል። ግን ደግሞ ከሁለቱ አንዱ ቢኖር በጣም የተሻለ ነው እና አርጀንቲናዊው ሮሜሮም መሰለፉ አልተረጋገጠም የሚል መረጃ ነው ስካይ ስፖርት ይዞ የወጣው። ያለ እነዚህ ሁለት የመሀል ተከላካዮች ከታላቁ ማንቸስተር ሲቲ ጋር የሚያደርጉት ጨዋታ